እየለበሰች ምንድን ነው ስንት ነው እያልከን ነው? ኧረ ባቲ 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 ከተማው ከሚበላ በቀር የሚጣል የለው እየተባለ የተዘፈነላት ከአራቱ ከሀገራችን ቅኝት አንዱ መጠሪያ በስሟ የሚጠራላት የውቦች ከተማ ባቲ ከተማ ላይ ተገኝተናል። ውድ ተመልካቾቻችን ዛሬ ባቲ ላይ ጉዳያችን የባቲ ገበያ ነው። ባቲ ገበያ ላይ ፍቅር አብሮ ይሸጣል፣ አንድነት ይገመዳል እየተባለ ይነገርለታል። ባቲ ገበያን ዛሬ የሚያስጎበኛችሁ እኔ ብቻ አይደለሁም። የባቲ አድባር የሆነው መሐመድ ሷሊህ አለ።
አህለን ወሰህለን፣ እንኳን ደህና መጣችሁ አቦ።
እንዴት ናችሁ?
እንዴት ናችሁ?
ሁሉ ሰላም?
ሰላም ነው አልሐምዱሊላህ። እንኳን ደህና መጣችሁ ወደ ውቧ ከተማችን በሰላም መጣችሁ። በገነጋ አንጥፍተን ማለት እፈልጋለሁ። በመቀጠል ያው ባቲ በምትታወቀው በዋነኝነት ፍቅር በመስጠታችን ስለሆነ እንግዳን ስንቀበል ያለንን በማካፈል በመስጠት ነው። ስለዚህ ለእንግዳችን ዛሬ ለእኔ ትልቅ ስጦታ የሆነውን ይሄንን ሲዋክ ጀባ በማለትና በመስጠት ነው ማለት ነው። ይሄን ሰጠናችኋል ማለት ነው።
ፍቅር ተተከለ እየተባለ ነው።
ፍቅር ተከል ነው። አንድነታችን መተሳሰባችን ከዚሁ ነው የሚጀምረው።
አመሰግናለሁ። ኧረ ባቲ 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 ገንደዳዩ ሀድራው የሚሞቀው ለባብሰው ሲታዩ ይባላል። ገንደዳዩ አለ፣ ባቲ አለ። ምንድን ነው ያገናኛቸው?
ያው ትልቁ ነገረኛ ያው ባቲ ከተማ ባቲ ገንዳደዩ የሚባለው ያው አማርኛና ኦሮመኛ ነው። ከግጥሞቻችን ይጀምራል አንድነታችን ማለት ነው። ስለዚህ ገንደ ዳዩ የሚለው የኦሮመኛ ቃል ሲሆን ገንደ ያው ሰፈር ነው። ዳዩ ደግሞ ባቲን የመሰረታት ታላቅ ሰው ነው፣ ጥንታዊቷን ከተማ ማለት ነው። ስለዚህ ብዙ ጊዜ ግጥሞቻችን ሰምታችኋቸው አይታችኋቸው እንደሆነ አማርኛም ኦሮመኛው ቅይጥ ነው። ይሄ ምንድነው? ዳይቨርሲቲያችንን የሚገልጹ ውህደታችንን የሚገልጹና አንድነታችንን የሚያሳዩ መገለጫችን ወይ ብራንዳችን ነው ተብሎ ነው የሚገለጸው።
ስለዚህ የገንደ አገር ላይ የዳዮ አገር ላይ ተገኝተናል። የፍቅር ከተማ ላይ እያልከኝ ነው።
አዎ፣ የፍቅር ከተማ ላይ ታላቁ ገንደ ዳዩ አገር ላይ ተከስተናል፣ ተገኝተናል።
እናመሰግናለን። የባቲ ገበያ ጉብኝታችንን ጀምረናል እያልናችሁ ነው። አብራችሁን ቆዩ። መልካም በዓል። እየለበሰች ምንድን ነው ስንት ነው እያልከን ነው? ባቲ ገበያ ላይ ቅልዤ እንደለማኝ አንቺን አላገኘው ወይ ገበያ አልቀናኝ አላሉ። ምን ሆኖ ነው?
ይሄ ታሪኩ ምንድነው? ያው ባቲ ገበያ በግዝፈቱ በጣም ሰፊ ነው። በሳምንት አንድ ጊዜ የሚገበያይበት ገበያ ነው። እዚህ ሲመጣ ከግብይት ባሻገር ማለት ነው ቆንጆዎችን ፍለጋ የሚመጣ እንትን አለ፣ ጎረምሳ አለ። እዛ ለማጨት ቆንጆ ልጅን ለማየት የሚመጣ ስላለ ከገበያው ባሻገር ልጅቱን የሚፈልግበት ትልቅ ገበያ ነውና ታሪኩ ምንድነው? ያችን የሚፈልጋትን ቆንጆ ያጣል፣
ማግኘት አልቻለም።
ማግኘት አልቻለም። ስለዚህ ገበያውንም አልገበየም፣ ልጅቱንም ሊያገኘት አልቻለም። እና ምን ብሎ ገጠመ ይባላል? ባቲ ገበያ ላይ ቅልዤ እንደለማኝ አንቺን አላገኘው ወይ ገበያው አልቀናኝ ይላል። ወይ ከገበያ አልሆንኩ ወይ ከልጅቱ አልሆንኩኝ፣ አጣ ሆንኩ ብሎ እንደከሰረ ያየበት
ከሁለት ያጣ ሆንኩ እያለ ነው። ባቲ ውስጥ እንደዚህ እንዳሁኗ እንደተገጠመላት አይነት ብዙ ቆንጆዎች ባቲ ውስጥ አሉ ይባላል። እኔም እያየሁ ነው፣ እየመሰከርኩ ነው። ደግሞ የዛ ውበታቸው የአማላይነታቸው ሚስጥር ደግሞ ወይባ ነው ይባላል።
በጣም ያው ይሄ ወሎ በተለይ ባቲ የባቲ የውበት መፍለቂያ ይባላል። ትልቁ የውበት መፍለቂያችን ደግሞ አሁን የምናየው የወይባ ጭስ ነው። ወሎዬዎች ብዙ ጊዜ ወይባ ጭስ ሴቶቻችን ባህላዊ እስቲማቸው ነው። እንዴት ነው ውበት የሚጨምረውና የሚያምረውና
እቺ ምድቧ ናት ማማ።
እንገዛችኋለን።
ይቺ የባቲ እንስቶች ውበት መጠበቂያ ናት። ምንድነው የምትባለው? ምንድነው ስሟ? ወይባ።
ወይባ እያሉ ነው።
ውበት መጠበቂያ ነው።
ያገቡ ሴቶች ናቸው አይደለ የሚችል ወይባ የሚጠቀሙት።
እንዴት ነሽ?
ሰላም ነው።
ሰላም ነሽ? አማን ነው?
አማን ነው።
ሁሉ ሰላም?
ደህና።
ወይባ ልትገዢ መተሽ ነው?
አዎ፣ ወይባ ልገዛ መጥቼ ነው።
ምንድነው ይሄ ጥቅሙ? ሳይሽ በጣም ውብ ሴት ነሽ እና የውበታችሁ የወሎዬነታችሁ ሚስጥርም ይሄ ነገር ነው ይባላል። ነው ምንድነው ጥቅሙ?
እውነት ነው። ጥቅሙ ያው ለወለዱ ብዙውን ጊዜ የሚጠቀሙት የወለደች ሴት አይታት ከሆነ የወለዱ ሴቶች ለወለዱ ሴቶች የሚጠቀሙት በተለይ ሰውነታቸው እንትን ለሚል ማለት ነው እንዳይሰባበር፣ ያው በምትወልድበት ሴት የምትወልድበት እንትን አለ፣ ለዛ ይጠቅማልና ከዚህ እንዲሁም ደግሞ ለውበት።
ጥቅሙ ለውበት።
ለውበት፣ አዎ፣ አብዛኛው ለውበት ነው በቃ። እና እንዲሁም ደግሞ
በምን መልኩ ነው የሚጠቀሙት?
የሚጠቀሙት ይሄንን እንደምታየው እዚህ ጋር የተፈለጠ አለ። ይሄ ነው። ይሄ ማለት አሁን ይሄ ነው። ገባ? ይሄ ማለት ይሄ ነው። እንደዚህ ይፈለጥና ከዛ ጉሬ ይማሳል። ለራሱ የሚስተካከል እንትን አለ። እዛ ላይ ይደረግና የሚለብሱት አለ። ቦለቅያ ይባላል። እና በዛው በማድረግ በዛ አማካኝነት ይሄንን ማወቅ ይቻላል ማለት ነው።
የውበታችን ሚስጥር አንዱ ይሄ ነው እያልሽን ነው።
በትክክል እውነት ነው።
እንደው ባቲ ውበት ነው፣ ፍቅር ነው። የባቲ ከተማ፣ የባቲ ወጣት፣ የባቲ አጠቃላይ ሳር ቅጠሉ ፍቅር ፍቅር ነው ይባላል።
እውነት ነው።
ምንድን ነው?
እንዴ በቃ አስተዳደጋችን ነው። አስተዳደጋችን ነው። እንዲሁም ደግሞ ባቲ ደስ የሚል በሃይማኖትም ልዩነት የለም። በሃይማኖት እንዲሁም ብሔር አፋር፣ ኦሮሞ በጣም በተለያየ ብሔር ብሔረሰቦች የሚኖሩባት የፍቅር የሰላም ሀገር ናት። በጣም ወዳታለሁ እኔ። በቃ ይኸው ነው።
እንድትዋደዱ እንድታፋቀሩ የሚያደርጋችሁ ምንድን ነው ሚስጥሩ?
ቤተሰቦቻችን ናቸው። ቤተሰቦቻችን አንድነትን ፍቅርን ነው እያሳዩ የሚያሳድጉንና ስለዚህ ፍቅር ናት ሀገራችን። እንደምታየው በጣም ፍቅር የሆነች ሀገር ናት።
ቆንጆ ወይባ እንዴት ነው የሚታወቀው? እንዴት ነው የሚመረጠው?
ቆንጆ ወይባ ልምረጥልህ?
ምረጭልኝ እስኪ።
ይህን መርጬልሃለሁ። ይኸው።
ይሄ ቆንጆ ወይባ ነው።
አዎ፣ ቆንጆ ወይባ ነው።
ጀባ እያለች ነው።
ይኸው ጀባ አልኩህ እኮ።
በወሎ ባህል
እሺ።
ስጦታ ነው።
ይሄንን ወሰድኩ።
ሰው ደግ፣ አገሩ ደግ፣ የሰላም አገር፣ የፍቅር አገር፣ የሙሀባ አገር ነው። ደግሞ እንደገና ተዘፍኖልናል። ባቲ ባቲ እየተባለ ይዘፈንልናል። አርቲው አሽኩቲው ቀጠናዩ ብዙ ይባላል። እንግዲህ ይኸው እያያችሁን ነው ወይባውንም።
ለምንድን ነው ባቲ በፍቅር ህዝቡ የሚዋደደው? ምንድን ነው ሚስጥሩ?
እኛ ምንም እንዲያው ይዋደድ ያለ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ አፋር ነህ፣ አንተ ምናምን የለም አንባልም፣ አንባባልም። አብረን በልተን አብረን ጠጥተን ተዋደን ተጋደን ነው መኖሪያ የያዝነው።
ውበት ሲለካ ባቲ ነው ለካ እየተባለ የሚዘፈንላቸው ወሎዬዎች አንዱ የውበታቸው ሚስጥር የሆነው ወይባ ተራ ነው የምንገኘው። ተመልካቾቻችን ፍቅር ነን፣ አንድ ነን፣ ሰላም ነን እያሉን ነው ባቲዎች። አሁን ደግሞ እስኪ ወደ ሌላው የባቲ ገበያ ውበት ስለሆነ ወደ ሆነው ወደ ጌጣጌጥ የባቲ ሳዱላዎች ወደ የሚያምሩበት የጌጣጌጥ ተራ እንሂድ። የባቲዎች ሌላው የፍቅርና አንድነትና አብሮነት የሚገበይበት ቦታ የሚባለው የባህላዊ ጌጣጌጥ ቦታ ነው።
አዎ፣ ሌላኛው የባቲ ገበያ ገጽታ ጌጣጌጥና እንደዚሁም እንደምናያቸው እነዚህ የወንዶች ስለታም እንትኖች መጠበቂያ ናቸው። ይሄንኛው
ጊሌ ነው ይሄ የሚባለው።
የገበሬዎች ማለት ነው። እንደዚህ ታጥቀው እንደዚህ አድርገው ወደ እርሻ ሲሄዱ
መሰረት ናሄድማ መሰረት ይሄ አሁን ወንዶች ጎረምሳዎች እዚህ ላይ ነው የሚታቸው። እኔ አሁን ልክ ይሄን አልባሳት ከለበሱ በኋላ ይሄ ጊሌ የሚባለውን እዚህ ላይ ይታጠቁታል። አሁን እያሳየኝ ነው። አሁን አንዴ እሰርልኝማ እንደዚህ።
እዚህ አካባቢ ያለ አብዛኛው ወንድ ካለ ጊሌ አይንቀሳቀስም።
አይንቀሳቀስም። አሁን ወደ ጫካ ሲሄድ፣ እርሻ ሲሄድ ያው ምንድነው ራሱን መጠበቂያ፣
ከብት ማረጃ፣
እንደዚሁም ደግሞ
ከብት የሚታረድበት ድንገት ከብት
ከብት እንትን በሚልበት ሰዓት የሚጠቀምበት መሳሪያ ነው። ዋነኝነት ብዙ ጊዜ እንደዚህ ታጥቀው አይታችሁ አታውቅም?
አውቃለሁኝ እንጂ።
በቃ አሁን ላሳይህ ነው። በቃ እንደዚህ ታጠቀው አይደለ? ይሄ ጊሌ ይሄው በቃ እንደዚህ ነው። ከዛ በዚህ ነው የሚመዘዘው። ይሄው እንደዚህ ይመዘዛል። አሁን ይሄ ከሰገባው ሲወጣ ይሄን ይመስላል። ይሄ አሁን ይጠቅማል። አሁን ከብቶቻቸውን ምናምን የሚያርዱት በዚህ ነው እና ይሄ ብዙ ጊዜ ወንድ ልጅ ይሄንን የሚጠቀመው ማለት ነው።
ወንድ ልጅ ራሱን በዚህ ጊሌ እየተባለ በሚጠራ እቃ እንደሚጠብቀው ሁሉ ሴቶች ደግሞ
የውበት መጠበቂያ እና አምባር፣ ሌላ ጌጣጌጦች ደግሞ የሴቶች እዛ አለ። ይሄ ጎረምሳው የሚታጠቀው በቃ ልክ እንደኔ ነው። እኔ already ያው ጎረምሳ ነኝ እንደምታይ፣ አያምርም? እንደስታይ
ጊሌውን ስትታጠቅ ነው ጉርምስና የመጣው ወይስ ነበር?
ያው ወንድነቱ ከይሄ ስትታጠቅ
መጣ መጣ። በዚህ እንስማማ።
ይኸው እንደሰካ እስኪ ሀበሻ ራስ አንቺ ፀጉር የት አለ? አንተ ፀጉር መጀመሪያ የባቲ መገለጫው ይሄ ነው። ገባህ?
የጎረምሳ ወንድ ነው እንደዚህ የሚያደርገው። እዚህ ጌጣጌጥ ገበያ ደግሞ ልትገበይ ያገኘኋት ልጅ አለች። እንደምን ዋልሽ? ሰላም ነው። ለምንድን ነው ዛሬ እዚህ የመጣሽው? ምን ልገዢ ነው?
ጌጣጌጥ ልገዛ ነው። Abbaa koo kun meeqa inni?
Kuni 1000 ብር።
Birri kumaayi?
Ee, birri kuma.
Waan qannastanii kanuma?
Waan qannase.
Hayi, inni kunoo?
Inni kun immoo
ምንድን ናቸው እነዚህ ልትገበየ የመጣሻቸው?
ያው የባህል ጌጣጌጥ ናቸው፣ የሚለበሱ ናቸው።
የሚለበሱ ናቸው። ባቲ ገበያ እንግዲህ እንደምናየው ኦሮሞኛ እየተገበያዩ መሀል ላይ ደግሞ አማርኛ ጣል እያደረጉ ነው የሚገበያዩት። ቋንቋ ባቲ ገበያ ላይ ቦታ የለውም።
ደስ የሚልህ ነገር diversify ነው ማለት ቋንቋ ችግር የለባቸው። አሁን እንደምታየው እሷ በኦሮምኛ እያወራቻቸው እሱ ኦሮምኛ ይሰማሉ፣ ግን አማርኛ ተናጋሪ ናቸው እሷ በኦሮምኛ ስጠይቃቸው እሱ በአማርኛ ይመልሳሉ።
ናቸው።
በተመሳሳይ አሁን ግመል ተራ ወይ ደግሞ እዛ ፍየል ተራ ብትሄድ አፋሮች ማለት ነው። በእርግጥ እኛ አካባቢ ሁለት ሶስት ቋንቋ የሚችሉ አሉ በአንድ ጊዜ እንደ እድል ሆኖ ማለት ነው፣ አካባቢ ምቹ ስለሆነ እና በቋንቋ ምክንያት የሚፈጠር barrier የለም ማለት አለመግባባት ችግር የለብንም። አሁን በዚህ መልኩ ግብይታቸውን እየፈጸሙ አገኘናቸው።
እውነትም ፍቅርም ነው የሚሸመተው።
ፍቅርም ነው የሚሸመተው፣ ቋንቋ አያግደንም የሚባለው ባቲዎች ለዚህ ነው።
ምን ምን ቋንቋ ይናገራሉ እሱ?
ኦሮሞም ደግሞ አረበኛም አማርኛም ይችላል።
አርጎበኛ ይሞክራሉ እንዴ?
ያን እንኳ አልሞክርም።
እንደው ባቲ ገበያ ላይ ገበያ ብቻ አይደለም ፍቅርም ነው የሚሸመተው፣ ሁሉም አብሮነት ነው ይባላል። እርስዎ እንግዲህ በረዥም ጊዜ ቆይታው ምን አስተዋሉ?
እኛ ከኃይለ ሥላሴ ይዘን የአፋር፣ የኦሮሞ፣ የአማራ ተገናኝቶ ገብይቶ ሁሉም ወደየቦታው የሚሄድበት ቦታ ነው። በሰላም በደህና በፍቅር እንደዚህ ነው።
ባቲን እስኪ ግለጿት። እንደው ባቲ በፍቅር ከተማ ናት ይባላል።
እርስዎስ ምን ይላሉ ስለ ባቲ?
ልክ ነው። የፍቅር ከተማ ነው። አፋሩም፣ ኦሮሞውም፣ ወርጁም፣ አማራውም አንድ ላይ ነው። ደግሞ በዱዓም የተመሰረተች ሀገር ናት። ትላልቆቹ በዱዓ ነው የመሰረቷት።
ይሄ ወንዶች አይደል?
ስለዚህ ማንም የባቴን እንትን የሚይዝ የለም። በሄደበት ይታወቃል። ሰው ሰላም ይዞ በዱዓ በሁሉ ነገር በሰላምም ታዋቂ ሀገር ነው።
ከጅቡቲ ነው የመጣችሁት? አሃ። ይሄን ለምንድን ነው አሁን እየገዛሽ ያለሽው? ለሰርግ ማግቢያ። ማን ነው የሚገዛልሽ?
ሲደረግ የባህሉን ለመልበስ እሱን ይሸጣሉ።
ይሄ ይሄ ባህላዊ ጨረታ ነው የሚባለው።
ባህላዊ ነው። አዎ፣ ጨረታ ይባላል። ፎርሙ ጨረታ ፎርሙ ነው። የአፋር ሰርግ ጊዜ ሴቶቹ ለብሰው ይመጣሉ። ይሄን ከባህል ልብስ ጋር ማለት ነው።
አንተ ነህ እየገዛላት ያለው?
ይሄ ባለቤቴ ነው። ለልጆች ነው።
ለልጆች ነው እየገዛህ ነው። ልጆች ናቸው እነሱ እዛ ናቸው።
አይደለም?
አንተ አሁን ለልጆች እየገዛህ ነው። ልጅ ልታገባ ነው?
አይደለም፣ አይደለም። ገና እነሱ ትንሽ ናቸው።
ትንሽ ናቸው።
ለምሳሌ አሁን እነሱ ለሰርግ ሲሄዱ ለብሰው ይሄዳሉ።
ይሄንን
ለብሰው ይሄዳሉ ማለት እነሱ ያገባሉ ሳይሆን ማለት ነው። አሁን ለሰርግ ይመጣሉ አይደል? ሰዎቹ የባህል ልብስ እናንተ አሁን እንደናንተ ማለት ነው ለብሰው ሲመጡ ይሄ ከላይ ይደረጋል።
ከላይ ይደረጋል። ከጅቡቲ ነው የመጣኸው? ባቲ ፍቅር ነው ይባላል፣ የሰላም ሀገር ነው ይባላል። እስኪ ንገረኝ፣ እስኪ ንገረኝ።
ባቲ በሙቀት ከመጣ ጅቡቲ ገብቻለሁ ትላለህ። ሰው ሁሉ በዚህ ሁሉ የምታውቀው ሰው የምታገኘው ሁሉ ሰው በአፋር በቋንቋ ነው የሚያወራው፣ ትግባባላቸው። እንደገና በጅቡቲም ይግባባሉ።
ሰው ይግባባል።
እዛም ያለም እዚህም ያለው አንድ ነው። ለዛ ነው።
ክረምት ክረምት ነው እዚህ የምትመጡት?
አዎ፣ የሙቀት ጊዜ አዎ።
የሙቀት ጊዜ ትመጣላችሁ።
ትምህርት ልክ ሲዘጋ በ3 ወር እዚህ መጥተን አሳልፈን እንሄዳለን።
ባቲ የፍቅር ከተማ ነው ይባላል።
ካሜራ እኔ ወላሂ
ትን
አገር ነው።
ባቲ የፍቅር ሀገር ነው። አሁን ምን እየገዛሽ ነው?
ጌጥ
ምንድን ነው ያለችው አሁን?
ስንት ብር ነው የሚሸጠው?
50 ብር።
50 አላችኋት እናንተ። ባቲ ገበያን እንግዲህ ወደታች እያየነው ነው። የባቲ ውበቱን አየነው ማለት እንችላለን። ማሜ እንዴት ነበር ውሏችን?
በእውነት በጣም ደስ የሚል ውሎ ነበረን። ባቲ ከተማን ያው በአጭሩም ቢሆን በተለይ የባቲ መገለጫ የሆነውን ባቲ ሰኞ ገበያን በዚህ መልኩ ለመቃኘት የሞከርንበት ሁኔታ በጣም ደስና እንትን የሚልበት ሁኔታ።
ባቲ እንደው ምንድን ማለት ነው? በተለይ እዚህ ቦታ ላይ ነው ባቲ ስያሜዋን አገኘች የሚባለው።
አዎ፣ ያው እንግዲህ ጥንታዊ አመጣጧ ዋናው ባቲ የሚለው ስያሜ ባቴ ነው የሚለው በአፋን ኦሮሞ በኦሮመኛ ማለት ነው። ባቴ ማለት ይሄ አካባቢ በፊት ጫካ ነበር። የዛሬ 130 ምናምን ዓመት በፊት ማለት ነው። እንዲህ ገበያው በዚህ መልኩ የምናየው አልነበረም እና ጫካ ነበር። ሁለት ወንድማማቾች እዚህ ቦታ መጥተው ይጠፋፋሉ። ተጠፋፍተው ሲፈላለጉ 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 እንዳጋጣሚ እሱም በዛ ብቅ አለ፣ ይሄንኛውን ብቅ ሲል ተያዩ። ሲተያዩ ባቴ ባቴ ተባባሉ። ባቴ ባቴ ማለት በኦሮመኛ መጣህ መጣህ ማለት ነው። አሁን ልክ ከጠፉ በኋላ ከጫካ ውስጥ ሁለቱ ሲገናኙ ባቴ ተባለና መጣህ መጣህ ሲፈላለጋ መጣህልኝ መጣህልኝ ነው የተባሉትና አጋጣሚ ክስተቱ ይሄ ነው ስያሜውና ወጣች ወይ ደግሞ ወጣ የሚለውን ብቅ አለ የሚለውን ስያሜ ነው እንግዲህ ያው ከድሮ አባቶቻችን እየሰማ ነው ማለት ነው።
መጣህ መጣህልኝ መጣህልኝ ወጣ ብቅ አለ። ባቲ ገበያ ላይ ዛሬ እንዳየነው ማለት ነው ኦሮሞ አግኝተናል፣ አፋር አግኝተናል፣ አማራ አግኝተናል። በቃ እዚህ ገበያ ውስጥ ፍቅር ይዘመራል ከገበያነቱ ባሻገር ማለት እንችላለንና ዛሬ አጠቃላይ የነበረው ድባብ ይህንን ይመስላል ማለት እንችላለን።
ቢያንስ አምስት አይነት ቋንቋ የሚናገርባት ህብረ ብሔራዊ ከተማ ነች እቺ ከተማ ማለት ነው። ባቲ ትልቁ ለየት የሚያደርገው ገበያው ማለት ነው ማነህ ከየት መጣህ የሚባል የለም። አንተ ኦሮሞ ነህ፣ አንተ አማራ ነህ ምናምን ተብሎ የምንጠያየቅበት እንትን የለም። ማንም ከየትም ይምጣ በአንድነት፣ በፍቅር፣ በመተሳሰብ የሚገበያይበት ቦታ ስለሆነ ከዚህ አኳያ ነው እንግዲህ ባቲን ባቲ ያሰኛት ማለት ነው።
ምን ይማር? በተለይ አብዛኛው ማህበረሰብ ከባቲ ገበያ ከወሎ ፍቅር፣ አንድነት ይዘምራል እና ሌላው ምን ይማር ትላለህ?
እኔ የምለው እንግዲህ እንዳየው ከሀገራችን በአንጻራዊ ሰላምን የሰላም ከተማ የሰላም አምባሳደር ተብሎ ቢጠራ እኔ ባቲ ማጋነን አይሆንብኝም። እኛ አሁን እንዳለን ወቅታዊ ሁኔታ አኳያ ችግሮች ሲፈጠሩ አይታይም። እዚህ ብዙ ነገር ካለው ወቅታዊ ሁኔታ ስታዩ አሁን ወጣቱም ሀገር ሽማግሌዎችን ይሰማል፣ አባቶችን ይሰማል። በመከባበር በመቻቻል ነውና እንደ ህብረ ብሔራዊነታችን የተለያዩ ብሔሮች እንዳሉበት አሁን የብሔር ግጭት የእምነት ግጭት አይገልጽንም። እኛ ጋር አሁን ባቲ ይሄ ተከስቷል የሚል ነገር አሁን በምንም ታሪክ የለንም እኛና ሌላው አካባቢ ከኛ ሊማር የሚችለው ነገር ምንድነው? ወጣቱም ሆነ ሌላው ማህበረሰብ ተሻሽሎና ተፋቅሮ መኖርም ማለት ነው። ባቲ ላይ እውነት ለመናገር በቃ ምንም ባይኖረውም ማለት ነው የሌለው በቃ አውጥቶ የሚሰጥበት የሚቻቻልበትና ያለውን የሚካፈልበትና የሚቋደስበት ሀሳብ ቤት ስለሆነ ከዚህ ፍቅርና አንድነትን ቢማሩ የሚል ነው።
የውበታችሁ ምስጢርን ደርሰንበታል። ወይባ አይተናል፣ ጭሱን አይተናል። የአንድነት የፍቅራችሁ ምስጢርስ ደግሞ ምንድን ነው?
የእውነታችን ፍቅራችን ውስጣችን ነው። ፍቅር የሚመነጨው ከውጫችን ሳይሆን ማለት ነው ውስጣችን፣ ቅንነታችን፣ አመለካከታችን ነው በቃ ትልቁ ነገር የሚመነጨው ማለት ነው። እና ውበት ብዙ ጊዜ ደግሞ የሚገለጸው ያው አካላዊ ውበቱ እንዳለ ሆኖ ውስጣዊ ፍቅራችን ደግሞ መተሳሰባችን ነው። በቃ ክፉ ጊዜ ሲመጣ ተሻሽሎ የመሻገር ባህል አለን፣ መቻቻል አለን። ይሄ ነው ትልቁ ነገራችን።
እውነት ነው። ለባቲ ገበያም ለባቲ ሕዝብም ፍቅር ምስክሮች ነን። አይተናል እየዞርን እህል ጌጥ ብቻ ሳይሆን ፍቅርም አብሮ እየተሸመተ ነበረ። ሁላችንም ከባቲ ፍቅር እንማር እንላለን። ነጋቲ ውላ።
ባቲ ገንደላዩ